መጽሐፍ የሐዋርያት ሥራ መባሉ ራሱ በጣም እግዚአብሔር generous እንደሆነ የሚያሳይ ነው እንጂ ልብ ብለን ስንመለከተው ይሄንን ስራ የሰራው መንፈስ ቅዱስ ነው። ቤተክርስቲያን ቦታ ስትሰጣችሁ፣ አገልግሎት ስትሰጣችሁ፣ assignment ስትሰጣችሁ፣ ጸጋችሁን ስትለይ ማን ነው ያንን ያደረገው? መንፈስ ቅዱስ ነው። ይኸው የእኛ አምላክ ረቂቅ አምላክ ነው። ሁሉን ነገር መጥኖ በራሱ ፈቃድ የሚያስኬድ ነው። ከእግዚአብሔር ፈቃድ ውጪ ምንም ነገር አይደርስባችሁ። ሁልጊዜ መጠንቀቅ ያለብን ስልጣንን፣ ገንዘብን፣ ኃይልን መንፈሳዊ በሆነ መንገድ መያዝ አለብን። ትልቁ የቤተ ክርስቲያንና የአገልጋዮች ውድቀት ይሄንን መንፈሳዊ በሆነ መንገድ አለመያዝ ነው። ይኸው እግዚአብሔር ሲያከብር ማንም አያዋርደን። ክብር ከእግዚአብሔር ይምጣልን። አሜን። ከእግዚአብሔር ያልሆነ ነገር ሁሌ እንሽሽ። አሁን ያለው competition፣ ሚዲያው ላይ ያለው፣ social media ላይ አቤት ያለው ውድድር መንፈሳዊነት ንጽህና ይጠይቃል። አሜን። ወንጌል ሁለንተናን መስጠት ይጠይቃል። አገልግሎት ፍሬያማነት ሁለንተናን መስጠት ይጠይቃል። ዋጋ ለመክፈል መዘጋጀት ይጠይቃል። እግዚአብሔር በዚህ መንገድ ነው የሚሰራው። መንገዱ ይሄ ነው። በቃ አዲስ መንገድ የለም። ምንም አይነት ጥናት ቢጠና ከዚህ ውጪ ቤተክርስቲያን የምትሰፋበት፣ አገልግሎት ውጤታማ የሚሆንበት መንገድ የለም። መንገዱ ይሄ ነው። እግዚአብሔር ይመስገን። እና ባለፈው እንዳነሳሁት በጣም የአንጾኪያ ቤተ ክርስቲያን ሐዋርያው ጳውሎስን ለ25 ዓመታት የወንጌል ጉዞውን ሲያደርግ በተለይ ከቱርክ አንስቶ እስከ Europe ድረስ ወንጌል እንዲገባ እንዴት ምክንያት እንደሆነች እያጠናን ነበረ። ታስታውሱ እንደሆነ የሮሜ መጽሐፍ ሐዋርያው ጳውሎስ ከቆሮንቶስ ቤተ ክርስቲያን ውስጥ ሆኖ ነው የጻፈውና ከ25 ዓመት በኋላ ከሶስቱም የወንጌል ጉዞዎች በኋላ በመጨረሻው አካባቢ የሮሜ ቤተ ክርስቲያን ደግሞ ልክ እንደ አንጾኪያ እንድታግዘው አብራው እንድትቆም ጥያቄ ሲያቀርብ ሮሜ ምዕራፍ 1ን ትመለከታላችሁ። እና ይቺ ቤተ ክርስቲያን እንዴት ነው ውጤታማ የሆነችው? ሐዋርያቱ እንዴት ነው ውጤታማ የሆኑት የሚለውን እያጠናን ነው። በነገራችን ላይ ሲጀምር ትዝ ይላችሁ እንደሆነ ይሄ መጽሐፍ የሐዋርያት ሥራ መባሉ ራሱ በጣም እግዚአብሔር generous እንደሆነ የሚያሳይ ነው እንጂ ልብ ብለን ስንመለከተው ይሄንን ስራ የሰራው መንፈስ ቅዱስ ነው። እና ይሄንን እያጠናን ያለ ነው። እና በአገልግሎታቸው አንዳንድ ነገሮችን ተመልክተናል። መጀመሪያ ያየነው ትንሽ እንደ ወፍ በረራ ለማንሳት ወደኋላ ባለፈው ሳምንት ምናልባት ያልመጣችሁ ካላችሁ የመጀመሪያ ይቺ ቤተ ክርስቲያን ስትመሰረት የተሰደዱ አማኞች ናቸው። እነ በርናባስም እነ ጳውሎስም አይደሉም የጀመሯት እና የጌታ ልጆች ተሰደው የጀመሯት ቤተ ክርስቲያን ነች። ግን ምን አልን? በዳኑ ሰዎች የተሞላች ነች ተባባልን። ትዝ ይላችሁ እንደሆነ እግዚአብሔር ከእነሱ ጋር በጣም በተአምራትና በድንቅ እያለፈ የተመሰረተች ቤተ ክርስቲያን ነች እና ቤተ ክርስቲያን አማኞቿ የዳኑ መሆናቸው ማረጋገጥ በጣም መልካም ነው። ምክንያቱም በዚህ ዘመን ያልዳኑ ሰዎች ወደ ቤተ ክርስቲያን ምን ይላሉ? ይመጣሉ። እና የዳኑ መሆናቸውን በጣም check ማድረግ ጥሩ ነው ተባባል። በርናባስ ምን አይነት ሰው ነው? በጣም ደግ ሰው፣ በመንፈስ ቅዱስ የተሞላ ሰው ነው። ግን በርናባስ ምን አይነት ሰው ነው መሰላችሁ? አፈር ውስጥ ያለን diamond ማየት የሚችል እና ከዛ ያንን diamond ከዛ አፈር ውስጥ diamond ኡን ከአፈር ውስጥ ፈልቅቆ አውጥቶ ወደ ጌጥ የሚያወጣ በጣም ልበሰፊ መልካም ሰው ነው። እና ጳውሎስን ፈልጎ ፈልጎ ነው ያመጣው። አምጥቶት አንጾኪያ ቤተ ክርስቲያን፣ በዛ ጊዜ አንጾኪያ ከተማ ኒውዮርክ፣ ፓሪስ በጣም ትልቅ ከተማ ነው። ለሮማውያን ካሉት ሶስት ትልቅ ከተሞች አንዱ አንጾኪያ ነች። አሁን ሶሪያ ያለችበት አገር ውስጥ ያለ ማለት ነው። እና አምጥቶት እዛ ያስተምሩ እንደነበር ለረጅም ዘመን ለአመት ይላል። ምንድን ነው የሚሰሩት? በቃ ሁለቱ ምርጥ ምርጥ አገልጋዮች ናቸው። ስራቸው በዋነኝነት ማስተማር እንደነበረ ተነጋገርን፣ ትዝ ይላችሁ እንደሆነ ስናጠና። ከዛ ምዕራፍ 13 ላይ መተን ሲጀምር ከዛ በፊት ምንድን ነው ያጠናነው? ቤተ ክርስቲያን የአንጾኪያ የፍቅር ቤተ ክርስቲያን እንደሆነችም ተነጋገርን። ትዝ ይላችኋል። ያ ነቢይ አጋቦስ የሚባለው በመንፈስ ቅዱስ ተነድቶ ትንቢት ተናገረ፣ በዓለም ላይ ሁሉ የኢኮኖሚ ችግር እንደሚመጣ። ስለዚህ ቅዱሳን ተዘጋጅተው በየአቅማቸው እያንዳንዳቸው እንደ አቅማቸው፣ ባለጠጋውም እንደ አቅሙ፣ ድሃውም እንደ አቅሙ አዋጥተው የፍቅርን ኢየሩሳሌምን ቤተ ክርስቲያን እንደረዱ ተነጋገርን። ከዛ ምዕራፍ 13 ላይ ቁጥር 1 ላይ ትዝ ይላችሁ እንደሆነ የነበሩትን መሪዎች ተመለከተ። መሪዎቹ በጣም ጠንካራ ነበሩ። Deep ወደዛ አልሄድም። በጣም ጠንካራ፣ በጣም ጥሩ መሪዎች ነበሩ። ከዚህ የተነሳ ያቺ ይጸልዩ ነበር፣ ይጾሙ ነበር፣ መንፈስ ቅዱስን ይሰሙ ነበር። እነዚህ ነገሮች ምዕራፍ 13 ላይ ትዝ ይላችሁ እንደሆነ አግኝተን አይተነው ነበር። ከዛ እነ በርናባስና ጳውሎስ በመንፈስ ቅዱስ ተልከው፣ የላካቸው መንፈስ ቅዱስ ነው፣ ቤተክርስቲያን አይደለች። ቤተክርስቲያን ቦታ ስትሰጣችሁ፣ አገልግሎት ስትሰጣችሁ፣ assignment ስትሰጣችሁ፣ ጸጋችሁን ስትለይ ማን ነው ያንን ያደረገው? መንፈስ ቅዱስ ነው። እና ተልከው መጀመሪያ የሄዱት ወደ ቆጵሮስ ነው፣ ደሴት ነች። ባለፈው ሳምንት መጽሐፌን ከፍቼ ለማሳየት ሞክሬ ነበር፣ አልተሳካልኝም። አልታየም አሉ፣ ካሲሽ አልታየም ሳሚ አለኝ። እና መጀመሪያ የት ነው የሄዱት? ቆጵሮስ ነው የሄዱት። ቆጵሮስ የበርናባስ ሀገር ነው። እዛ ትዝ ይላችኋል። በጣም አንድ አስተዋይ አገረ ገዢ ጳውሎስ የሚባል ሰው ዳነ። አገረ ገዢ ነው። በጣም ብዙ አልናገርም። በርናባስና ጳውሎስን ጠርቶ የእግዚአብሔርን ቃል ሊሰማ ሲል ማን ነው የተቃወመው? ያ ጠንቋይ አይሁዳዊ ነው፣ በርያሱስ ይባላል። እሱ ጠንቋይ ተቃወመ እና ምን ተነጋገርን? በእግዚአብሔር ስራ ውስጥ መንፈሳዊ ውጊያ አለ። መንፈሳዊንም ውጊያ discern ማድረግ አለብን ተባብለን ተነጋግረን ነበረ። ከዛ በኋላ ምንድን ነው ያጠናነው? ጳውሎስና በርናባስ ወዴት ሄዱ? አሁን ወደ Europe ገቡ። ይቅርታ፣ ቱርክ ገቡ። ቱርክ ውስጥ ገብተው ቱርክ የምትባል አንጾኪያ ከተማ ውስጥ፣ ቱርክ ውስጥ አንጾኪያ የምትባል ከተማ አለች። እንደገና ሁለት አንጾኪያዎች ናቸው ያሉት። ሶሪያ አንድ አንጾኪያ አለ፣ ቱርክ አንድ አንጾኪያ አለ እና እዛ ገቡ። ዮሐንስ ተለይቷቸው መጥቷል። ፈርቶ ነው ተባባልን። ዛሬ ምናልባት ትንሽ ነገር እናነሳለን። አንጾኪያ ገብተው ምኩራብ ውስጥ ለጳውሎስ እንዲናገር እድል ተሰጠው። እሱ ላይ ነው የቆምነው። እሱን አጥንተን ጀምረን ነው። ለጳውሎስ እድል ተሰጥቶት እጁን ከፍ አድርጎ፣ ያኔ እንደዚህ mic አልነበረም። ስለዚህ attention ኣቸውን ለማግኘት እጁን አውለብልቦ ሁሉም ሲሰሙት ጳውሎስ የመጀመሪያውን ስብከት አጠናን፣ ታስታውሱ እንደሆነ። እና የመጀመሪያው ስብከት እንደዚህ ነው የሚለው፣ ላንብበው። ሐዋርያት ሥራ ምዕራፍ 13 ከቁጥር 16 ጀምሮ። ጳውሎስ ተነስቶ፣ 13 16፣ ጳውሎስ ተነስቶ በእጁ በመጥቀስ እንዲህ አለ፣ የእስራኤል ሰዎች ሆይ፣ ደግሞም እናንተ እግዚአብሔር የምትፈሩ ሁሉ አድምጡ። የመጀመሪያው የጳውሎስ ስብከት ነው ተባባለ። የዚህ የእስራኤል ሕዝብ አምላክ ለአይሁዳውያንና ወደ አይሁድነት ለተጨመሩ አሕዛብ ሮማውያን የቱርክ ዜጎች ነው የሚናገረው። እግዚአብሔርን የምትፈሩ የሚላቸው ወደ አይሁድነት የተጨመሩትን አሕዛብ ነው ተባባልን። ትዝ ይላችኋል። እና እንዲህ አላቸው፣ ቁጥር 17፣ የዚህ የእስራኤል ሕዝብ አምላክ አባቶቻችንን መረጣቸው፣ አብርሃም፣ ይስሐቅ፣ ያዕቆብን። ከግብፅ ምድር እያሉ ከፍ ከፍ አደረጋቸው። በግብፅ ምድር እግዚአብሔር የሰራው ታሪክ በሕዝቡ ላይ፣ በኃያል ክንዱ ከዚያ አወጣቸው። በጣም የታወቀ ታሪክ ነው ይሄ። በዓለም ታሪክ እንደዚህ የእግዚአብሔርን እጅ የጠገበ ሕዝብ የለም። ግን እግዚአብሔርን የማያውቅ ሕዝብ ነበር። ትዝ ይላችኋል። የሚፈታተን ሕዝብ ነበር። የዓለም ሕዝብ ሁሉ ያውቃል። ከነዓናውያን ትዝ ይላችኋል። እነ ጋለሞታይቱ ረዓብ ሰማን እግዚአብሔርን ብላ እስከምትል ተዘጋጅታ ነው የጠበቀችው። እግዚአብሔር ቀይ ባህርን መክፈሉን፣ የኤርትራን ባህር ማለት የዮርዳኖስን መክፈሉ በጣም ትልቅ ታሪክ ነው የሰራው። ግን እሱ መጀመሪያ primarily ስለ እስራኤል ሕዝብ ነው እንዴ? ስለ አብርሃም ነው ተባባለ። ስለ ያዕቆብ ነው? ጉዳዩ ከእስራኤል ሕዝብ ጋር ብቻ የተያያዘ ነው ተባባለ። ትዝ ይላችሁ እንደሆነ። እና ከዛ ከከነዓን ምድር የነበሩትን ሰባት መንግስታት አውጥቶ ምድራቸውን ለገዛ ሕዝቡ ርስት አድርጎ ምን አላቸው? ሰጣቸው። ሰባቱንም ነገስታት። ይህን ሁሉ የፈጸመው በ450 ዓመት ያክል ጊዜ ውስጥ ነበረ። ከዚያ በኋላ እስከ ነቢዩ ሳሙኤል ዘመን ድረስ መስፍን ሰጣቸው እያለ የእስራኤልን ታሪክ ይደረድራል። ታዲያ የእስራኤል ታሪክ መጨረሻ peak ኡ ዋና ነገሩ ምንድን ነው? ስለ እስራኤል ነው? ስለ አብርሃም ነው? ስለ እነ ሙሴ ነው? ስለ እነ ዳዊት ነው? እነ ዳዊትን ሁሉ ያነሳል። ትዝ ይላችኋል። አንስተን ባለፈው ስንነጋገር golden የሆነ ዘመን፣ ወርቃማ የሆነ ዘመን፣ የነ ዳዊት ዘመን፣ እስራኤል ግዛቷን ሁሉ የያዘችበት፣ ሰለሞን ሀብትን ወርቅን እንደ ድንጋይ የከመረበት አስደናቂ ዘመን ነው። ግን is it about ሰለሞን? Is it about ዳዊት ተባባልና አይደለም። የእስራኤል ታሪክ መደምደሚያ፣ መጨረሻ፣ ፍጻሜ መሲሁ ነው ኢየሱስ ክርስቶስ። ስሙ የተባረከ ይሁን። እሱን ተነጋግረን ነው። ምን ይላል እሱ ቁጥር 23 ላይ? እግዚአብሔርን በገባው ቃል መሰረት ለዳዊት ማለት ነው ከዘርህ ብሎታል። ከዚህ ሰው ዘር አዳኝ የሆነውን ኢየሱስ ለእስራኤል ምን አለ? አመጣ። የእስራኤል ታሪክ መደምደሚያ ኢየሱስ ነው። የዓለም ታሪክ መደምደሚያ ኢየሱስ ነው። ኤፌሶን ላይ እግዚአብሔር ሚስጥር አካፈለን ይላል ጳውሎስ። ሚስጥሩን ገለጠልን ይላል። ይሄ ሚስጥር ምንድን ነው? በዓለም መጨረሻ በሰማይና በምድር ያለውን በማን ለመጠቅለል እግዚአብሔር አስቧል? በክርስቶስ።
በቃ ሁሉ ነገር ኢኮኖሚው፣ ፖለቲካው፣ የሰው ዘር፣ የሰው ልጅ ታሪክ ሁሉ የሚደመደመው በክርስቶስ ኢየሱስ መምጣት ነው። ወገኖቼ የታሪክ ባለቤት ኢየሱስ ክርስቶስ ነው። እሱን ሰበከላቸው። ከዛ ምን አላቸው? ቁጥር 24፣ ከዚህ በኋላ የዛሬውን ነው ማነሳው። ኢየሱስ ከመምጣቱ በፊት ዮሐንስ የእስራኤል ሕዝብ ሁሉ ንስሐ ገብተው እንዲጠመቁ ምን አላቸው? ይሄ ጉዳይ አዲስ ጉዳይ አይደለም ማለቱ ነው። የቆየ ጉዳይ ነው። ዮሐንስ እኮ የመጨረሻው የብሉይ ኪዳን ነቢይ ነው። እሱ ከመምጣቱ ከ700 ዓመት በፊት ኢሳይያስ ሲናገር መሲሁ ከመምጣቱ በፊት በምድረ በዳ የሚጮህ ሰው ምን ድምፅ፣ የጌታን መንገድ ምን በሉ ብሎ አዘጋጁ ብሎ፣ ይሄ ጉዳይ እግዚአብሔር ዓለም ሳይፈጠር በፊት በብሉይ ኪዳንም ያሰበው ጉዳይ ነው እና ዮሐንስ የመጣው የእሱን መንገድ ለመጥረግ ነው ብሎ ስለ ዮሐንስ ያነሳላቸዋል። የመጥምቁ ዮሐንስን አገልግሎት እስራኤላውያን በሙሉ በአብዛኛው ይቀበሉታል። እንደውም እሱ ትዝ ይላችኋል፣ አንተ ነህ ወይስ የሚመጣውን እንጠብቅ ብሎ እሱ ብሏል። እሱንም ደግሞ አንተ ነህ ወይ መሲሁ ነህ ወይ ብለው ጠይቀውታል። እሱ የተናገረው ትዝ ይላችኋል። እና እዚህ ቦታ ላይ እሱ ሲናገር የጫማውን እንኳን ጠፍር፣ በዛ ጊዜ ረቢዎች፣ አስተማሪዎች ደቀ መዛሙርታቸውን ብዙ ነገር ማዘዝ ይችላሉ። ማዘዝ ግን የማይችሉት ጫማቸውን እንዲያወልቁ እንዲያጥቡ ጫማቸውን አይፈቅዱላቸውም፣ አያደርጉትም ደቀ መዛሙርትም። ዮሐንስ ግን እኔ አይደለም ጫማውን ላለመፍታት እምቢ ማለት አይገባኝም፣ ጫማዬን ናና ፍታ ብሎ ቢለኝ እንኳን አይገባኝም ያን ለማድረግ፣ እኔ በውሃ ነው ያጠመቅኳችሁ፣ አታካብዱ አለ። ትዝ ይላችኋል። ከእኔ በኋላ ይመጣል እሱ በእሳትና በመንፈስ ቅዱስ ምን ይላችኋል? ያጠምቃችኋል ብሎ የመሰከረለት መሲህ ነው። እግዚአብሔር ይመስገን። ሐዋርያው ጳውሎስ ይህንን ዮሐንስ እንኳን እንዲህ ብሏል ብሎ ይነግራቸዋል። ከዛ በመቀጠል ቁጥር 28 ላይ እናንተም ከአብርሃም ዘር የተወለዳችሁ ወንድሞች ደግሞም በመካከላችሁ እግዚአብሔርን የሚፈሩ ሁሉ፣ እነዚህ ምኖች ናቸው? የቱርክ ሰዎች ወደ አይሁድነት የተጨመሩትን ጭምር ነው። ሁለቱንም ይህ የድነት መልእክት የተላከው ለሁላችንም ነው። ወገኖቼ ኢየሱስ ክርስቶስ የዓለም ሁሉ ምንድን ነው? አዳኝ ነው። የሁላችንም አዳኝ ነው ብሎ ይላቸዋል። ከዛ በኋላ ቁጥር 27 የኢየሩሳሌም ሰዎችና አለቆች ኢየሱስን አላወቁትም። ይሁን እንጂ በየሰንበቱ የሚነበበው የነቢያት ቃል እንዲፈጸም በእርሱ ፈረዱበት። ለሞት የሚያበቃ አንድም ምክንያት ባያገኙም እንኳን ጲላጦስ በሞት ፍርድ እንዲፈርድበት ተማጸኑት። ስለ እሱ የተጻፈውን ሁሉ ከፈጸሙ በኋላ በጣም ይገርማችኋል። አንስቼዋለሁ ባለፈው። የኢየሱስ ክርስቶስን ቀብር አጥኑት። የኢየሱስ ክርስቶስን ስቅለት አጥኑት። ኢየሱስ ክርስቶስ ከሰኞ ጀምሮ ኢየሩሳሌም ገብቶ የ Passion Week ኡን የሕማማት week ኡን አጥኑት። እያንዳንዷ የተፈጸመችው በቅዱሳት መጻሕፍት የተጻፈው ነው። ኢየሱስ ክርስቶስ መሲህ ለመሆኑ የማስረጃ ችግር ለአይሁዳውያን የለም። ማስረጃ በማስረጃ፣ መረጃ በመረጃ ናቸው። ችግራቸው ምን እንደሆነ ልንገራችሁ። አይሁዳውያን የመረጃ ችግር አይደለም። ይኸውላችሁ ቅዱሳት መጻሕፍትን ተዋቸው። ኢየሱስ በሕይወት ዘመኑ በአገልግሎቱ ያደረጋቸው ድንቅና ተአምራቶች ወገኖቼ ሆይ ስለ ማንነቱ በግልጽ የሚናገሩ ናቸው። አምላክ ስለመሆኑ፣ አምላክ ሰው ሆኖ ስለመምጣቱ በግልጽ የሚናገሩ ናቸው። ችግሩ የመረጃ ችግር አይደለም። አልዓዛር ከሞት ተነስቶ አልዓዛርን እንደገና ለመግደል ይፈልጉ ነበር። ሰው መጥቶ በሱ ምክንያት እንዳያምን። ከሞት ሰውን ማስነሳት የሚችል ማንም የለም በሰማይም በምድርም። ከ4 ቀን በኋላ ጠርቶ ከሞት ያስነሳ የናዝሬቱ ኢየሱስ ነው። ፍጹም አምላክ ፍጹም ኢየሱስ እኮ unique እኮ ነው። Unique ፍጹም ሰው ፍጹም አምላክ ነው። አሜን ነው። በዚህ እንዳትሳሳቱ። ችግሩ የልብ መደንደን ችግር ነው። የኃጢአት ችግር ነው። የአመፅ ችግር ነው። የማመን ችግር ነው። የመረጃ ችግር አይደለም። ስለዚህ እያንዳንዷ የተፈጸመችው እንደተጻፈች ነች። ይሄ ላንሳው አላንሳው አላቅም። ኢየሱስ ክርስቶስ መሞቱ ሲረጋገጥ ሮማውያን ወታደሮች ናቸው ያረጋገጡት። አንስቼዋለሁ ይመስለኛል። ሮማውያን ወታደሮች በጣም የሰለጠኑ ናቸው። ገዳዮች ናቸው። የሞተ ሰው ያውቃሉ።
በጣም በጣም ክፉዎች ናቸው። ኢየሱስን በጣም ነው የቀለዱበት፣ ያዋረዱትም። ለመሞቱና አለመሞቱን check ለማድረግ ሲመጡ ሁለቱ ወንበዴዎች አልሞቱም ነበረ። ትዝ ይላችኋል። ይሄን አንስቼዋለሁ መሰለኝ። እግራቸውም በመራጃ ሰብረው ነው የገደሏቸው። ለምን? ቆመው ስለሚተነፍሱ፣ እንጨቱ ላይ ቆመው እየጎተቱ ስለሚተነፍሱ እንዳይተነፍሱ እግራቸው መሰበር አለበት። ኢየሱስ ጋር ሲመጡ ግን ፈጽሞ ምን ነበር? ሞቶ ነበር ይላል። ከዛ ምን አደረገ? አንደኛው ወታደር ጎኑን በጦር ምን አለው ይላል? ወጋው ይላል። ከዛ ምን ፈሰሰ ይላል? ደምና ውሃ። እና ልቡ ተጎድቶ ነው። ለምንድን ነው ይሄንን ያደረጉት? እያንዳንዷ ፈጸሙበት ነው። ለምንድን ነው እንዲህ ያደረጉት? የወጉት ያዩታል የሚለው መፈጸም ስላለበት ነው። እግዚአብሔር sovereign አምላክ ነው፣ ሉዓላዊ ነው። ይሄ ሉዓላዊ የሚባለው ባህሪው ይኸውላችሁ እያንዳንዷን ነገር ክፉም ትሁን ደግ በህይወታችን የሚመጣውን እያንዳንዷን ነገር መጥኖ፣ ይሄ ወታደር ምንም አያውቅም፣ ይጻፍ አይጻፍ አያውቅም። ከብዙ ሺህ ዓመት በፊት እሱ የሚሰራው ስራውን ነው፣ ጥላቻውን ነው የሚገልጠው፣ ሞቱን ነው የሚያረጋግጠው። ግን ማን የጻፈውን ነው የሚያደርገው? እግዚአብሔር የጻፈውን ነው የሚያደርገው። አሜን። ይኸው የእኛ አምላክ ረቂቅ አምላክ ነው። ሁሉን ነገር መጥኖ በራሱ ፈቃድ የሚያስኬድ ነው። ከእግዚአብሔር ፈቃድ ውጪ ምንም ነገር አይደርስባችሁም። አሜን ነው። እግዚአብሔር ይመስገን። ለዚህ ነው እያንዳንዷን የተጻፈውን ሁሉ ምን አሉበት ከፈጸሙ በኋላ ከተሰቀለበት እንጨት አውርደው በመቃብር ውስጥ ምን አሉት? አስገቡት ይላል። እያንዳንዱ ጊዜ የለኝም፣ ቶሎ ጊዜን ለመጠቀም ልብሱን ዕጣ መጣጣላቸው፣ የቀብሩ ሁኔታ፣ የተሰቀለው ከሁለቱ ወንበዴዎች፣ ሁሉም የተጻፈውን መስቀል ላይ የሆነው በሙሉ ቀብሩ በሙሉ አጥኑት፣ የተጻፈውን ያደረጉበት። ስለዚህ ኢየሱስ መሲህ ለመሆኑ በቂ መረጃ ነው ያለው። እግዚአብሔር ይመስገን። እና ይህን የጳውሎስ ስራ እዛ ውስጥ እነዚህ ሰዎች መሲሁ ክርስቶስን ይሄ የምሰብክላችሁ እሱ ክርስቶስ ነው፣ እሱ መሲሁ ነው ብሎ እየሰበከ ማስረጃ እየሰጣቸው ነው። ከዛ በኋላ እንዲህ ይላል፣ ከእንጨት አውርደው በመቃብር ውስጥ አስገቡት። እግዚአብሔር ግን ከሙታን ምን አለው? ይኸው ሰዎች እስራኤላውያን፣ የእስራኤል መሪዎች፣ ሮማውያን ኢየሱስ ክርስቶስን ስቀለው ብለው ሲጮሁ ምን ማለታቸው መሰላችሁ? 4 ቀን፣ 5 ቀን፣ አንድ ሳምንት፣ ከአንድ ሳምንት በላይ መስቀል ላይ የተሰቀሉ ሰዎች ቶሎ አይሞቱም። ስቀለው ብለው ሲጮሁ በጥላቻ በትልቅ በትልቅ አመፅና ጥላቻ ምን ማለታቸው ነው? ማቆ 6 7 ቀን ይሁን 8 ማቆ አንድ ሳምንት ሁለት ማቆ አሞራዎች እየመጡ አይኑን እንዲወጉት፣ እንዲበሉት፣ እንዲያዋርዱት ነው ስቀለው ብለው የሰቀሉት። እግዚአብሔር ግን አልፈቀደም። እግዚአብሔር ግን እንደዛ አላሰበም። እነሱ ሰቀሉት አደል? እግዚአብሔር ግን ምን ይላቸዋል? እግዚአብሔር ግን ከሙታን ምን አለው? እግዚአብሔር ይመስገን። እነሱ አጠፋ ነው ይላሉ። እግዚአብሔር ግን ሐሳቡ ይሄ አይደለም። እሱ አስነሳው ይላቸዋል። ስለ መሲሁ ያለው ሐሳብ እግዚአብሔር ሕዝብ እንዳለው አይደለም። እግዚአብሔር ይመስገን። ከዛ ከገሊላ ጀምሮ እስከ ኢየሩሳሌም ምኖች ነን እኛ አሉ ሰዎች። አሁን ይሄ ማወራላችሁ fact ነው እኮ፣ እውነት እኮ ነው። ይሄ እኮ እኛ የምናወራው ለኢየሱስ አግዘን አይደለም። Fact የተፈጸመ እውነት ነው። ኢየሱስ ተነስቷል። በቃ ግልጽ ነው። ሞትን ካሸነፈ ታሪክ፣ ህዝብ፣ ማንም ማህበረሰብ ሊሰማው ይገባል። እሱ አሸናፊ ስለሆነ ስሙ የተባረከ ይሁን ብሎ ይላቸዋል። አሉ ምስክሮቹ አሁን የሚል እና ይቀጥላል። ከዛ ወገኖቼ ሆይ ኢየሱስ ክርስቶስ ለመነሳቱ እኛም እግዚአብሔር ለአባቶቻችን ቃል የገባውን የምስራች ቃል ለእናንተ እንሰብካለን። ኢየሱስ ከሙታን በመነሳቱ ለእነሱ የገባውን ቃል ለእኛ ለልጆቹ ፈጽሞታል። ይኸውም በሁለተኛ መዝሙር እንዲህ ብሎ ተጽፏል ይልና ጊዜ አልፈጅም። እዚህ ጋር የብሉይ ኪዳንን መጽሐፍት በማንሳት ከመዝሙረ ዳዊት ሶስት ክፍሎችን አንስቶ የገባውን መሲሁ እንደሚሞትና እንደሚነሳ እግዚአብሔር በብሉይ ኪዳን የገባውን የተስፋ ቃል ፈጽሞታል ብሎ ማስረጃ ይሰጣቸዋል። ከዛ የሆነውን ነገር ልንገራችሁ። ቁጥር 42 ላይ ሄድኩኝ። ጳውሎስና በርናባስ ከምኩራብ ሲወጡ ሰዎቹ ለዚሁ ነገር በሚቀጥለው ሳምንት እንዲያናግሯቸው ለመኗቸው። ጉባኤው ከተበተነ በኋላ ብዙ አይሁድና ወደ አይሁድ ሃይማኖት የገቡ በመንፈሳዊ ነገር የበረቱ ሰዎች ጳውሎስና በርናባስን ተከተሏቸው።
እነርሱም አነጋገሯቸው፣ በእግዚአብሔርም ጸጋ እንዲኖሩ መከሯቸው ይላል። በጣም ብዙ ሰው ዳነ። ከአይሁድም ከአሕዛብም ብዙ ሰው ዳነ። ወደ እነ ጳውሎስ መጡ እና እነ ጳውሎስ በጸጋ እንዲኖሩ ከመከሯቸው ምን ብለዋል ማለት ነው? ድነዋል ማለት ነው። ከዛ የሚቀጥለው ሳምንት ላይ እንዲመጡ በጣም ወደው ስለነበር ምን ሆነ? ቁጥር 40 ላይ በሚቀጥለው ሳምንት የከተማው ሕዝብ ጥቂት ሰው ብቻ ሲቀር በሙሉ የእግዚአብሔርን ቃል ለመስማት ተሰበሰቡ ይላል። ነቅሎ ነው የወጣው። የአንጾኪያ ከተማ ሕዝብ በሙሉ ነው የመጣው። ጥቂት ሰው ነው የቀረው። ከዛ በኋላ የሚገርመኝ አይሁድም ብዙ ሕዝብ ባዩ ጊዜ በቅናት ተሞሉ፣ ጳውሎስንም ንግግር እየተቃወሙ ይሰድቡት ነበረ ይላል። ከዛ በጣም ብዙ massive ሕዝብ ሲመጣ ወደ ምኩራብ፣ በተለይ አሕዛብ ሲመጡ አይሁዳውያን ምን አሉ? ቀኑ የሚል ቃል ታያላችሁ አይደል? ተናደዱ። ስለዚህ ጳውሎስን መሳደብ ጀመሩ። Blasphemy። ጳውሎስን personal አይደለም የሚሰብኩት፣ እሱ የሚሰብከውን ኢየሱስን መሳደብ ጀመሩ። ከዛስ ጳውሎስና በርናባስ በድፍረት እንዲህ አሏቸው፣ የእግዚአብሔርን ቃል በመጀመሪያ ለእናንተ መነገር አለበት። ጳውሎስ እንደ ስትራቴጂ ምንድን ነው የሚያደርገው ተባባልን። የሄደበት ከተማ ሁሉ መጀመሪያ ምኩራብ ነው የሚፈልገው። ለምን? አንደኛ አስቀድሞ ወንጌል ለማን ነው? ለአይሁዳዊ። ከዛስ ለግሪክ ሰው። መበላለጥ አይደለም። አይሁዳውያን በነገራችን ላይ ሰዎች ናቸው እንደኛ። አይሁዳውያን ምን ይላሉ እዛ? እኛን ባካቸው የተለየ ቦታ አትስጡን ይላሉ። ሰዎች ናቸው እንደኛ። ግን እግዚአብሔር ምን ብሏቸዋል? መርጧቸዋል። ልክ እንደኛ ወንጌል ሰምተው ነው መዳን ያለባቸው። የቅደም ተከተል ጉዳይ ነው እንጂ ይሄ የመበላለጥ ጉዳይ አይደለም። አስቀድሞ ለምንድን ነው? ለአይሁዳዊ፣ ከዛ ለግሪክ ሰው። ከዛ በኋላ ተመልከቱ። በመጀመሪያ ለእናንተ እና ሁለተኛ ምኩራብ ነው የሚሄደው። ሁለተኛ የሚሄድበት ቅድሚያ ለእነሱ ስለሆነ ነው። ሁለተኛ የሚሄድበት እግዚአብሔርን የሚፈራ ሰው የሚሰበሰበው እዛ ነው። እና እንደ ስትራቴጂ እግዚአብሔርን የሚፈሩ ሰዎች በተለያየ መንገድ የሚሰበሰቡበት ቦታ ላይ መሄድ ጥሩ ነው ወገኖች ሆይ። ለምን? እግዚአብሔርን ባያውቁትም ፈልገው ነው የመጡት። በጣም ይረዳል ለፍሬያማ አገልግሎት። አሜን። ከዛ ተመልከቱ ምን ይላል? ለእናንተ ግን፣ እናንተ ግን ናቃችሁት። በዚህ ምክንያት የዘላለም ሕይወት እንደማይገባችሁ በራሳችሁ ላይ ስለፈረዳችሁ እኛ ወደ አሕዛብ ዞር ለማለት እንገደዳለን አሉ። ከዛስ ደግሞ ጌታ እንዲህ ብሎ አዞናል፣ ድነት እስከ ምድር ዳርቻ ድረስ ለአሕዛብ ብርሃን አድርጌሃለሁ። ድነትን እስከ ምድር ዳርቻ ድረስ ታደርስ ዘንድ ለአሕዛብ ምን አድርጌሃለሁ? ብርሃን አድርጌሃለሁ ተብሎ ተጽፏል። እሺ እናንተ ከተዋችሁት፣ ይኸውላችሁ እዚህ ቦታ ላይ እግዚአብሔር ሰውን መርጦታል፣ ጠርቶታል። እግዚአብሔር ሰውን ያድናል ብቻውን። ግን ሰውም ኃላፊነት አለበት የመታዘዝ፣ የማመን። ይኸውላችሁ እዚህ ቦታ እንዲህ ነው የሚላቸው፣ በራሳችሁ ላይ ስለፈረዳችሁ አይልም። በዚህም የዘላለም ሕይወት እንደማይገባችሁ በራሳችሁ ላይ ስለፈረዳችሁ ማለት አንድ ሰው የዘላለምን ሕይወት እምቢ ሊል ይችላል ማለት ነው። Responsible ነው፣ ሊገፋ ይችላል ማለት ነው። የእግዚአብሔር የማዳን ወንጌል ደርሶት፣ ጥሪ ደርሶት ያ ሰው በራሱ ላይ ሊፈርድ ይችላል። No ሊል ይችላል። No ካላችሁ ወደ አሕዛብ እንሄዳለን። እንዲህ ተብሎ ተጽፏል። ለመሲሁ እግዚአብሔር እንዲህ ብሎታል፣ ለአሕዛብ ምን አደርግሃለሁ? ብርሃን። በዚህ ጊዜ ምን ሆነ? አሕዛብ ይህን በሰሙ ጊዜ ይላል ቁጥር 48 ላይ፣ ይህን በሰሙ ጊዜ ደስ አላቸው፣ ለእግዚአብሔር ቃል ክብር ሰጡ፣ ለዘላለም ሕይወት የተዘጋጁት ሁሉ ምን አሉ ይላል? አመኑ። ክብር ለእግዚአብሔር ይሁን። በጣም ነው የተደሰቱት አሕዛብ። በነገራችን ላይ ከዚህ በኋላ የኢየሩሳሌም ቤተክርስቲያን እየደከመች የአሕዛብ ቤተክርስቲያናቶች በጣም እያየሉ እያየሉ ነው የሚመጡት እና ተደሰቱ። ሐዋርያ ጳውሎስ ትዝ ይላችሁ እንደሆነ ለገላትያ ቤተክርስቲያን ሲጽፍ እንዲህ ብሏቸዋል። እንዴ እኔ እኮ ወደ እናንተ ስመጣ በጣም እንደ ኢየሱስ ክርስቶስ እኮ ነው የተቀበላችሁኝ። እውነትን ስለምትወዱ እንደ መልአክ ነበር የተቀበላችሁኝ። ዓይናችሁን እንኳን አውጥታችሁ ልትሰጡኝ ፍቃደኞች ነበራችሁ። ይሄ ንቅለ ተከላ አይደል ብሎ ምን ይላል? እናንተ ምንም አላደረጋችሁኝም ብሎ ይላቸዋል። ይህ ነው ለምን እንዳለ ስደት በዋነኝነት ለቤተ ክርስቲያን የመጣው ከአይሁዳውያን ነው። አሕዛብ ምንም አላደረጉም። አሕዛብን በኋላ ላይ ነው የምታያቸው ሲቃወሙ። በጣም ነው የተደሰቱት አሕዛብ ወንጌልን ሲሰሙ። አይገርማችሁም? ለዚህ ነው ምንም አላደረጋችሁኝም ያላቸው። በደስታ ነው የተሞሉት። ወንጌልን በደስታ ነው የተቀበሉት። ከዛስ የጌታ ቃል በአካባቢው ያለ አገር ሁሉ ምን አለ ይላል? ተስፋፋ። አያችሁት? ከዛስ አይሁድ ግን በመንፈሳዊ ነገር የተጉትን በኑሮ የከበሩትን ሴቶች እንዲሁም የከተማይቱን ታላላቅ ወንዶች ቀስቅሰው በጳውሎስና በበርናባስ ላይ ስደት አስነሱ። ከሀገራቸው ምን አሏቸው? አስወጣቸው። ከየት? ከአንጾኪያ አስወጧቸው። ጳውሎስና በርናባስ ተቃውሟቸውን ለመግለጽ የእግራቸውን ትቢያ አራግፈው ወደ ኢቆንዮን ወረዱ። ደቀ መዛሙርት በደስታና በመንፈስ ምን አሉ ይላል? ኦ፣ በነገራችን ላይ አሁን ደቀ መዛሙርት አሉ። የት? አንጾኪያ። ተስፋፋ ማለት አሁን ዘር ተዘርቷል። ከዚህ በኋላ የማ ስራ ነው? የአንጾኪያ ከተማ አማኞች ስራ ነው። ክብሪቱ ተለኩሷል። እግዚአብሔር ወንጌልን በኃይል ያስፋፋል። እግዚአብሔር ይመስገን። እነ ጳውሎስ ሲወጡ ግን አንድ ነገር አድርገው ነው የወጡት። እግራቸውን ምን ብለው አራግፈው። ይሄን ተናግሬ እንደሆነ አላቅም። ይሄ አይሁዳውያን ከአሕዛብ ከተማ ሲወጡ፣ ለምሳሌ ከሰማሪያ ሲወጡ ምንድን ነው የሚያደርጉት? ልብሳቸውን የገዙትንም ዕቃ አራግፈው፣ አቧራ አራግፈው ነው። ስለሚንቋቸው ነው። እንደ አረማውያን ስለሚቆጥሯቸው ነው። አምላክ የለሽ አድርገው ስለሚቆጥሯቸው ነው። ስለዚህ ጳውሎስ ጌታም እንዲህ አላቸው። ያን ተጠቅመው ነው ጌታ አንድ ከተማ ሂዱና ካልሰሟችሁ ልብሳችሁን አራግፋችሁ ምን በሉ፣ ውጡ ብሏቸው ነበር። ምን ማለት ነው? አይሁዳውያንን እግዚአብሔር እንዴት ነው የቆጠራቸው? አሁን እነዚህ ምኩራብ የነበሩትን አንጾኪያ እንደ አሕዛብ እንደ አረማውያን ናችሁ፣ ተጠያቂ ናችሁ ማለታቸው ነው። አራግፈው ከከተማይቱ ወጡ። ከዛ ወዴት ሄዱ? ምዕራፍ 14 ቶሎ ብዬ ባለችኝ አጭር ደቂቃ የተወሰኑ ነጥቦችን ላንሳ። በኢቆንዮን ጳውሎስና በርናባስ አብረው አይሁድ ምኩራብ ገቡ። አሁንም የት ነው? ኢቆንዮን። ይሄ የት መሰላችሁ? ኢቆንዮን፣ ከዛ ልስጥራን፣ ከዛ ደርቤን። ወደ ጌታ የመጣበት የነ ጢሞቴዎስ ሀገር አካባቢ ገላትያ ቤተክርስቲያን ስል እነዚህን ማለታችን ነው። ወደዛ ሄዱ እነ ጳውሎስ። አሁን በዛ በሚገባ አስተማሩ። በሚገባ አስተማሩ ማለት ይኸውላችሁ ሐዋርያት በሄዱበት ቦታ ሁሉ መጀመሪያ የሚያደርጉት ወንጌልን ነው የሚሰብኩት። ያስተምራል፣ ይናገራል። ድንቅና ተአምራት ትፈልጋላችሁ ማየት? የእግዚአብሔርን እጅ ትፈልጋ? መቼስ የማይፈልግ ሰው የለም። ስንት ዘመን ጸለይን መሰላችሁ? ጾምን መሰላችሁ? ወገኖቼ ለተአምራትና ለድንቅ በጣም ብዙ እንጸልያለን። ተአምራትና ድንቅ የት ጋር እንደሚመጣ ልንገራችሁ። እስቲ ወንጌልን እንስራ፣ እስቲ እንመስክር፣ እስቲ እንስበክ፣ እስቲ በጸጋችን እናገልግል። አሁን እሱን ነው የምንመለከተው። በጣም ነው በድፍረት እጅግ ብዙ ሰዎች አመኑ ይላል። አያችሁ፣ ኢቆንዮን ነው። ያላመኑት አይሁድ ግን አሕዛብን አነሳስተው ወንድሞች እንዲጠሉ አደረጓቸው። አሁን ማን ነው ስደት የሚያመጣው? በአብዛኛው አይሁድ። ጳውሎስና በርናባስ ስለ ጌታ በድፍረት እየተናገሩ ብዙ ጊዜ እዛ ቆዩ ይላል። ጌታም የሚናገሩትን የጸጋ ቃል በሚመለከቱት በታምራዊ ምልክትና ድንቅ ስራ እየደገፈ ምን አደረገላቸው? ያረጋግጥላቸው ነበር ይላል። ሌላው ማንሳት የምፈልገው ምዕራፍ 14 ላይ ድፍረት ነው። ድፍረት፣ I think ዘርዬ ይሄ ጸጋ ሳይኖረው አይቀርም። ድፍረት አስፈላጊ ነው ወገኖቼ ሆይ፣ በድፍረት ይላል። ወገኖቼ እዚህ ሀገር ዱላ አለ፣ እዚህ ሀገር ምት አለ አውቃለሁ። አሁን ይኑር አይኑር አይቀር ስትመሰክሩ እንደሚማቱ። እኛ ሀገር ሰው ሊመታችሁ አይችልም እዛ በፍጹም። ግን በጣም ፈሪዎች ነን ወገኖቼ። ወንጌልን ለማገልገል ቤተክርስቲያን መንፈስ ቅዱስ ከደፋሮች ጋር ይቆማል። ቅዱስ ድፍረት፣ በመንፈስ ቅዱስ የተሞላ ድፍረት። ማንንም አትፍሩ። እግዚአብሔር ከሁሉም ይበልጣል። በድፍረት አገልግሉ። በተሰጣችሁ ጸጋ፣ ባላችሁ ጸጋ። በሄዱበት ከተማ ምንድን ነው የሚሰሩት? ስራቸው ምንድን ነው? መስበክ፣ ማስተማር። ስራ ፈት እንመስላቸዋለን አንዳንድ ሰዎች። የእግዚአብሔርን ቃል ስናጠና ስራችን እኛ ማጥናት፣ መስበክ፣ መጸለይ፣ በቃ ይሄ ነው ስራችን። መስበክ ማስተማር ነው ስራችን እኛ። በቃ መንፈሳዊ ነው ስራችን። ስለዚህ ድፍረት ያስፈልጋል። ከዛ ጌታ ምን አደረገ? ድንቅና ታምራት አደረገ። ይኸውላችሁ የእግዚአብሔር ኃይል ያስፈልገናል። ድንቅና ታምራት ያስፈልገናል። ግን እግዚአብሔር genuinely እንዲሰራ ከፈለግን እንስበክ፣ እናስተምር፣ እናገልግል፣ በጸጋችን እናገልግል። በኃይል massive የሆነ ድንቅና ታምራት ነው ጌታ ያደረገው። ከዛ የት ሄዱ መሰላችሁ? እሱ ልናገር፣ እሱ በጣም very important ስለሆነ። ሲያባርራቸው ከኢቆንዮን ልስጥራን ሄዱ። ቁጥር 8 ላይ ሄዱ። በልስጥራን፣ ልስጥራንና ደርቤን ማለት የነ ጢሞቴዎስ ሀገር ማለት ሄዱ። አሁንም ተባረው ነው የሚሄዱት። ሲሄዱ ልስጥራን፣ ጳውሎስ አሁንም ልስጥራን ሄደው ምንድን ነው ስራው?
መስበክ፣ ማስተማር የቤተ ክርስቲያን ስራ ይሄ ነው። እግዚአብሔር ይመስገን። ማምለክ፣ መጸለይ፣ መስበክ፣ ማስተማር፣ ማደራጀት ስራችን ይሄ ነው በቃ። እና ጳውሎስ በልስጥራን እየተናገረ ያለ እግሩ የሰለለ አንካሳ የሆነ ከተወለደ ጀምሮ ፈጽሞ በእግሩ ሄዶ የማያውቅ ሰው ተቀምጦ ነበር ይላል። ፖሊዮ ሊሆን ይችላል። ፖሊዮ ሊሆን ይችላል። አልተገለጠ፣ ሄዶ አያውቅም። ከተወለደ ጀምሮ ሽባ ነው እና ይሰማል። ይሰማል ማለት በደንብ ትኩረት ሰጥቶ ቃሉ perfect continuous ነው። ዝም ብሎ ነው እየሰማ ያለ። በጣም attention ሰጥቶ እየሰማ ነው። ምን ይላል? ይህ ሰው ጳውሎስ ሲናገር ያደምጥ ነበር። ጳውሎስ ወደ እርሱ ትኩር ብሎ ተመለከተና ለመዳን እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። በዚያ ጊዜ ተነሳና መራመድ ጀመረ አይልም? ሁለት ነገር ነው ያደረገው። አንድ ተነሳ፣ ሄዶ እኮ አያውቅም ይሄ ሰው። ሁለት መራመድ ጀመረ። እግዚአብሔር ይመስገን። የጌታ ፈውስ organic ነው። አሜን ነው። ይኸው የጌታ ፈውስ ይታያል። ቅድም እንዳልኳችሁ ጌታ ባደረገው ተአምራት የመረጃ ችግር የለባቸውም አይሁዳውያን። አንድ እንደማይጠራጠሩ ታውቃላችሁ። ለምን ይታያል? ጌታ ሲፈውስ እህቶቼና ወንድሞቼ ግልጽ ነው፣ በደንብ ይታያል፣ ይሰራል። ሰውየው ቀጥ ብሎ ቆመ፣ መራመድ ጀመረ። መራመድ ራሱ እኮ እንትን ያስፈልገዋል እኮ፣ መማር ያስፈልገዋል እኮ ረጅም ዘመን ስላልተራመደ። ምን እንደሆነ ልንገራችሁ። የልስጥራን ከተማ ሕዝብ ቀውጢ ነው የሆነው። በቃ ከተማው ቀውጢ ምን እንደሆነ ተመልከቱ። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ በኒቆላውያን ቋንቋ አማልክት በሰው ተመስለው ወደ እኛ ወርደዋል ብለው ጮሁ ይላል። ምን አማልክት? እንግዲህ አሕዛብን አረማውያንን ተመልከቱ አስተሳሰባቸውን። ይህን ክፍል ሳጠና ከብዙ ከ500 ይሁን አላቅም ዓመታት በፊት በዚህ በልስጥራን አማልክት መጥተው ሰዎች አልተቀበሏቸውም። አንድ ፊልሞና የሚባል ሰውና ሚስቱ ብቻ ተቀብለዋቸው አስተናግደዋቸው የሚበላ የሚጠጣ ሰጥተዋቸው ስለሄዱ ከተማይቱን በሙሉ በወረርሽኝ አጠፉት። ፊልሞናን ወስደው ከከተማ ውጪ ካህን አደረጉት። በኋላ ይሄ ፊልሞና ወደ ዛፍ ተቀየረ የሚል አዋልድ አላቸው። ገብቷቸዋል። ያ ታሪክ በጣም ሕዝብ ስላለቀባቸው በወረርሽኝ ያ ታሪክ ውስጣቸው ስላለ አሁን ይሄን ተአምራት ሲያደርጉ አማልክት መጡ አሉ። ገብቷቸዋል አይደል? አማልክት ሰው ሆነው መጡ አሉ። ከዛ በኋላ ምን አለ? በርናባስን ዲያ አሉት። ዲያ ማለት ወገኖቼ ሆይ ዙስ ማለት ነው፣ ወይም ጁፒተር የአማልክታቸው ስም ነው። ባለፈው ነግሬያቸዋለሁ። አማልክቶቻቸው እነዚህ ፕላኔቶቹ የምናጠናቸው የሮማን አማልክት ናቸው። እና በርናባስን ጁፒተር አሉት ወይም ዙስ። በርናባስ I think ከዚህ ስም አጠቃቀስ እንትን ነው ማለት ነው። በጣም ለግላጋ ረዘም ያለ በጣም በቃ ግዙፍ ሰው ነው ማለት ነው። ትልቁን ስም ነው ለዙስ የሰጡት፣ ለበርናባስ የሰጡት። እና ዙስ ደግሞ ምን አይነት አምላክ መሰላችሁ? ሴሰኛ አምላክ ነው። እና ልጄን ሳስጠና የግሪክ እንትንን አዋልድን ይማሩ ነበር እና ሳስጠና ነው የተረዳሁት። የሚገርማችሁ ሚስቱን የሚያታልል አምላክ፣ ሴሰኛ አምላክ፣ የሚዋሽ አምላክ ነው። ይህን የሚያመልክ ሰው ታዲያ ምን አይነት ነው የሚሆነው? አማልክቶቻቸው ነው አይደል ሰዎች የሚመስሉ? ይሄን ተናግሬያለሁ። እኛ ማንን ነው የምንመስለው አለ? ኢየሱስን፣ እግዚአብሔርን ነው የምንመስለው። So ለማ ትልቅ ቦታ ሰጡት? ለበርናባስ። ጳውሎስን ደግሞ ምንድን ነው ያሉት? ሜርኩሪ። ምንድን ነው ስም የሰጡት? ተናጋሪ አማልክት ነው። ለጳውሎስ ተናጋሪ ስለነበረ የተናጋሪ አማልክት ስም ነው። ሄርሜን አሉት። ሜርኩሪ ማለት ነው። ተናጋሪ አማልክት ስም ነው። እና ጳውሎስ ለዚህ ነው አጠር ያለ ነው የሚባለው። እና ያንን ያልሰጡት ለዛ ነው፣ ቁመናው። ከዛ ከከተማ ወጣ ብሎ የነበረው የዲያ ቤተ መቅደስ ካህን ኮርማዎች የአበባ ጉንጉኖችን ወደ ከተማው መግቢያ አምጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ፈለገ ይላል። በጣም የሚገርም እድል መጣ። አሁን you see ምን አይነት እድል መጣ? በጣም ትልቅ ቀይ ቀይ carpet ነው የተነጠፈው። ሊመለኩ ነው። በነገራችን ላይ ኒቆላውያን ስለሆነ ቋንቋው አልገባቸውም እነ ጳውሎስ መጀመሪያ፣ በርናባስና ጳውሎስ በኋላ ነው የባነኑት። ሲባንኑ ኮርማዎች መጥተዋል፣ የአበባ ጉንጉን መጥተዋል። በርናባስና ጳውሎስ እስካሁን ሲሰደዱ ነው የመጡት። አሁን ምን መጣ? ከፍተኛ ክብር መጣ፣ አምልኮ መጣ። ገብቷቸዋል።
በቃ attention መጣ፣ ክብር መጣ፣ ሊመለኩ ነው በቃ። እህቶቼና ወንድሞቼ፣ ቤተ ክርስቲያን ክብር ለኢየሱስ ብቻ ነው መስጠት ያለባት። አሜን። ሁልጊዜ መጠንቀቅ ያለብን ስልጣንን፣ ገንዘብን፣ ኃይልን መንፈሳዊ በሆነ መንገድ መያዝ አለብን። ትልቁ የቤተ ክርስቲያንና የአገልጋዮች ውድቀት ይሄንን መንፈሳዊ በሆነ መንገድ አለመያዝ ነው። ይሄ ከፍተኛ እድል ነው። በጣም ቆንጆ carpet፣ ቆንጆ ቆንጆ መኪኖች፣ ትልልቅ ዝና፣ ትልልቅ ሚዲያ፣ በቃ የማይመጣ የለም። ይውላችሁ አገልጋዮቻችንን ተመልከቷቸው፣ የሌለ ክብር ነው የወሰዱት። በፍጹም አይገባቸውም። ጠጋ ብትሏቸው አይገባቸውም። እኛ እኮ በጸጋ የዳንን ነን። አሜን ነው። ክብር ለኢየሱስ ብቻ ይሁን። አንዱ ፈተና ይሄ ነው። በቤተ ክርስቲያን ውስጥ አንዱ ፈተና ይሄ ነው። ከዛ በኋላ ምን ይላል? ሐዋርያው በርናባስና ጳውሎስ ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል ምን አሉ ይላል? ሮጡ አይልም። ልብሳቸውን ቀደው ማለት አይሁዳውያን ምንድን ነው ልብሳቸው ለምን መቼ ነው የሚቀዱት? ሲያዝኑ ነው። Deeply ነው ያዘኑት። በጣም ነው የደነገጡት። ሊሆን የማይችል ነው። ይህን ታምራት ያደረገው purely ምንድን ነው? ጸጋ ነው። ኢየሱስ ነው። ወንጌል ነው። እግዚአብሔር ይመስገን። ክብርን ለኢየሱስ እንስጥ። አሜን። ቤተክርስቲያን ሁሌ ክብርን ለጌታ ስትሰጥ ነው የምትበዛው፣ የምታድገው፣ የምትሰፋው። አሜን። ከዛ በኋላ ያለውን ክፍል እናንተ አጥኑት። ግን አንድ ነገር ልጨምር። ጳውሎስ ያለውን ከዛ በኋላ አጥኑት፣ ጊዜ ለመጠቀም ብዬ እኔ ዘለልኩት ይሄንን። ከዛ በኋላ ወገኖቼ ከልስጥራና ከደርቤን፣ እንግዲህ በዚህ ጊዜ ነው የጢሞቴዎስ እናት አያት የዳኑት። ከዛ በኋላ እዛው ከተማ ውስጥ አንድ ነገር ሆነ። ይሄን ተናግሬ ልጨርስ። አይሁድ ይሄ ተአምራት ከዛ በግድ አስጣሏቸው። እኛ ሰው ስብከቱን አጥኑት። እኛ እንደናንተ ተመሳሳይ ሰዎች ነን ያለው ሐዋርያው ጳውሎስ፣ ልክ እንደናንተ ሰዎች ነን፣ ሰዎች ነን። እግዚአብሔር በጸጋ አዳነን፣ ጸጋ ሰጠን እንጂ ሰዎች ነን እኛ። አሜን ነው። ትንሽም አምላክ አይደለንም፣ ትንንሽ ክርስቶሶችም አይደለንም። ልንጠጋም አንችልም። ክርስቶስ እኮ unique ነው። ፍጹም አምላክ ፍጹም ሰው ነው። ከዛ ይሄ ካለቀ በኋላ ምን ይሆናል? አይሁድ ግን ከአንጾኪያና ከኢቆንዮን መጥተው 90 ማይል ነው የመጡት። መጥተው ህዝቡን አግባብተው ጳውሎስንም በድንጋይ ከወገሩት በኋላ የሞተ መስሏቸው ጎትተው ከከተማ ወደ ውጪ ምን አሉት? አወጡት። ጳውሎስ ያንን ራእይ ያየው በራእይ ይሁን በስጋ ይሁን አላቅም ብሎ እስከ ሶስተኛ ሰማይ ተነጠቅኩ ብሎ ይላል አይደል? እዚህ ነው ይላሉ አንዳንዶች። ምን አደረጉ? አሁን አይሁድ መጡና ተሰብስበው እዛው ከተማ ነው፣ እዛ ሊነግሱ የነበረበት ከተማ ነው ይሄ የደረሰው፣ ሊከበሩ የነበረበት ከተማ ነው። ህዝብ ስቀለው ሊል ይችላል። ህዝብ ይንገስ ንጉሥ አድርገው ብሎ ኢየሱስ እንደዚህ ነው አለ የገጠመን። ወገኖች እኛ ሁሌ ጌታን ማገልገል አለብን። አሜን። የሚያገለግለኝ ይከተለኝ፣ አገልጋይ እኔ ባለሁበት በዛ ይሆናል። የሚያገለግለኝ ማን ያከብረዋል አለ። ይኸው እግዚአብሔር ሲያከብር ማንም አያዋርደንም። ክብር ከእግዚአብሔር ይምጣልን። አሜን። ከእግዚአብሔር ያልሆነ ነገር ሁሌ እንሽሽ። አሁን ያለው competition ሚዲያው ላይ ያለው social media ላይ አቤት ያለው ውድድር እዛ ትጠቀሙ ማለት አይደለም፣ ግን መንፈሳዊነት ንጽህና ይጠይቃል። አሜን። ጌታ እንዲሰራብን፣ መንፈስ ቅዱስ እንዲሰራብን መንፈስ ቅዱስን ብቻ እናክብር። አሜን። ከዛ ወገሩት ወገሩት እና አንዳንዶች ሞተዋል ይላሉ። No, no, no፣ አልሞተም። እግዚአብሔር ለምን ቢሞት ኖሮ ክብር ይወስዳል። አጻጻፉ ላይ ግን ሞቶ ነበር አስነሳው አይለንም እንዴ? እንዴ ቀላል እኮ አይደለም። ነገር ግን የሞተው መስሏቸው ነው የሚለው። ከከተማ አውጥተው ምን አሉት? ጣሉት ይላል። ከዛ ሆኖም ደቀ መዛሙርት ከበውት እንዳሉ ተነሳ፣ ወደ ከተማ ምን አለ? ገባ። በማግስቱ ከበርናባስ ጋር ወደ ደርቤን፣ ወዴት ከተማ ነው የገባው? እዛው ከተማ ነው የገባው። ወደ ደበደቡት ከተማ ነው የገባው። ምን አይነት የተሰጡ ሰዎች ናቸው? ምን አይነት ውሳኔ ነው ወገኖቼ ሆይ? ምን አይነት ድፍረት ነው? ምን አይነት መሰጠት ነው? ልናገር የፈለግኩት ወንጌል ሁለንተናን መስጠት ይጠይቃል። አገልግሎት ፍሬያማነት ሁለንተናን መስጠት ይጠይቃል። ዋጋ ለመክፈል መዘጋጀት ይጠይቃል። ተደብድቦ ራሱን ስቶ የሞተ መስሏቸው ከከተማ አውጥተውት ደቀ መዛሙርት ከበውት እያሉ፣ በነገራችን ላይ ደቀ መዛሙርት አሁን ፈርተዋል። ማለት ደቀ መዛሙርት አድገዋል፣ ደቀ መዝሙር ሆነዋል። እያዩት ተነስቶ ወደዛው ከተማ ነው የገባው፣ አልሸሸም። ከዛስ በኋላ ጳውሎስን ወደ ደርቤን ሄዱ።
ልስጥራን፣ ደርቤን፣ ገላትያ እንዳልኳችሁ። ከዛ ጳውሎስ በርናባስ በደርቤን የምስራቹን ቃል ሰብከው ብዙ ደቀ መዛሙርት ካፈሩ በኋላ በደርቤን ሄዱና ካፈሩ በኋላ ወደ ልስጥራን፣ ወደ ኢቆንዮንና ወደ አንጾኪያ ተመለሱ ይላል። የመጀመሪያው የሚስዮን ጉዞ የ mission ጉዞ አለቀ። አሁን እየተመለሱ ነው። ለምን እንደተመለሱ ልናገርና ልጨርስ። ጨረሱ። አሁን የት ነው ያለቀው? ደርቤን አለቀ። ገላትያ አሁንም ቱርክ ማለት የመጀመሪያው ጉዞ አለቀ። አሁን ተመልሰው በመጡበት ወደ አጠናነው ነው የሚመለሱት። ተመለሱ። ምን ይላል? ትዝ ይላችኋል። ኢቆንዮን ነበሩ፣ አንጾኪያ ነበሩ። ታስታውሱ እንደ ምኩራብ ውስጥ የሰበከውን አጥንተናል። ከዛ በኋላ ደቀ መዛሙርትንም ልብ በማበረታታትና በእምነታቸው ጸንተው እንዲኖሩ በመምከር ወደ እግዚአብሔር መንግሥት ለመግባት በብዙ መከራ ማለፍ አለብን አሏቸው ይላል። እነዚህ ሁለት ቃላት አሁን የሚመለሱት ለምንድን ነው? የዳኑ አሉ፣ አሁን ደቀ መዛሙርት አሉ፣ ህዝብ አሁን በዝቷል። እንደገና ሲመለሱ ለጉብኝት ነው የሚመለሱት። ጉብኝት ነው። ጉብኝቱ ሁለት ነገር ያነጣጠረ ነው። አንደኛ ምን ይላል ሳነብላችሁ፣ ማበረታታት፣ ሁለተኛ መምከር። ለመምከርና ለማበረታታት ነው። ምን ማለት ነው? እነዚህ ሁለት term ኦች። ማበረታታት ማለት ሕፃን ልጅን በእግሩ እንዲራመድ ልጆቻችን ሲራመዱ እንዳገዝናቸው መርዳት ማለት ነው አብሮ። መምከር ደግሞ ባስተማሩት doctrine፣ በቅዱሳት መጽሐፍ ትምህርት በዛ እንዲኖሩ conduct ኣቸው፣ ዝንባሌያቸው፣ ባህሪያቸው እንዲቀየር ተጽዕኖ ማድረግ፣ መግፋት፣ ማበረታታት ነው። ይውላችሁ ወንጌል በጣም እንዲባዛ multiplication እንዲባዛ ከፈለግን ምንድን ነው ማድረግ ያለብን መሰላችሁ? እቺ አጥቢያ አሁን የምታደርገውን ነው። ደቀ መዝሙር ማድረግ፣ ሰዎችን ማስተማር፣ ሰዎችን ማበረታታት። እኛ ብቻ ዓለምን አንደርሰው፣ ቤተ ክርስቲያን ነች። ይኸው ከዛ ምን እንዳደረጉ ተመልከቱ። ወደ እግዚአብሔር መንግስት እንደዙ ካለችው በኋላ ቁጥር 23 ከዚያም አብያተ ክርስቲያናት ሽማግሌዎች ከሾሙላቸው በኋላ በጾምና በጸሎት ላመኑት ጌታ አደራ ሰጧቸው። በጲሲዲያ አልፈው ወደ ጵንፍልያ ታች መጡ። ጫፍ ማለት ሜዲትራኒያን ባህር ጫፍ ቱርክ ማለት ነው። በጲሲዲያ አልፈው ወደ ጵንፍልያ መጡ። በጴርጌን ቃሉን ከሰበኩ በኋላ ወደ ኢጣሊያ ወረዱ ይላል። ጫፍ ላይ ቱርክ ውስጥ ጣሊያን አይደለችም፣ ጫፍ ቱርክ ላይ ያለች ትንሽ ከተማ ነች ብሎ ይናገራል። ምን አደረጉ አሁን ሲመለሱ? አያችሁ፣ እያደራጁ ነው። ሽማግሌዎች ሾሙ፣ መሪዎችን። እነዚህ ሽማግሌዎች በጣም አጭር ጊዜ የኖሩ ናቸው። አዲስ ነው ገና፣ ግን ሲያዩ potential ያላቸውን ወንድሞችና እህቶች እየሰበሰቡ ኃላፊነት፣ መሪነት እየሰጡ መጡ። ለምን? አሁን ይሄን ስራ የምታባዛው ማን ነች? ይቺ አጥቢያ ቤተክርስቲያን ነች። ውጤታማ የሆነ የወንጌል ስርጭት ማን እንደምትሰራ ልንገራችሁ። Effective way of evangelism አጥቢያ ቤተክርስቲያን መትከል ነው። እግዚአብሔር ይመስገን። ለምን? ለማደግ እንጸልያለን። ይህን አካባቢ ለመውረስ እንጸልያለን። ስለዚህ አደራጇቸው ይላል። ደቀ መዛሙርት አፈሩ ይላል። እግዚአብሔር ይመስገን። በዚሁ ቀጥሉ፣ በርቱ። እግዚአብሔር በዚህ መንገድ ነው የሚሰራው። መንገዱ ይሄ ነው። በቃ አዲስ መንገድ የለም። ምንም አይነት ጥናት ቢጠና ከዚህ ውጪ ቤተክርስቲያን የምትሰፋበት አገልግሎት ውጤታማ የሚሆንበት መንገድ የለም። መንገዱ ይሄ ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ወገኖቼ ከኢጣሊያ ከመጡ በኋላ እስካሁን ላከናወነው ስራ በእግዚአብሔር ጸጋ አደራ ወደ ተቀበሉበት ከተማ ወደ አንጾኪያ በመርከብ ተመለሱ ይላል። የት ነው ይሄ? ሶሪያ። ሶሪያ መጀመሪያ ሲሄዱ ትዝ ይላችኋል። የጀመሩበት ቦታ ተመለሱ። ለምን እዛ ተመለሱና ክፍሉን አንብቡት። ሪፖርት ለማድረግ ነው። የአንጾኪያ ቤተክርስቲያን ተሰበሰበች ሁሉም። ከዛ ብዙ ዓመት ቆይተዋል፣ ብዙ ወራት ቆይተዋል። ከዛ ምን አሉ መጥተው እግዚአብሔር ያደረገውን ከየት ጀምሮ? ከቆጵሮስ ደሴት ጀምሮ ቱርክ ከገቡ በኋላ አሁን ያጠናነውን ሪፖርት አደረጉ ይላል። ከዚህ ምንድን ነው የምንማረው? ሐዋርያው ጳውሎስ ለቤተ ክርስቲያን submit ያደርግ ነበር። ለቤተ ክርስቲያን ስልጣን ይገዛ ነበር። እግዚአብሔር ይመስገን። እህቶቼና ወንድሞቼ ለቤተ ክርስቲያን ስልጣን፣ ለቤተ ክርስቲያን መሪዎች፣ አገልጋዮች መገዛት መንፈሳዊነት ነው። እግዚአብሔር እንደዚህ አይነት attitude ፍሬያማነትን ያመጣል። አሜን። መጥተው ሪፖርት አደረጉ። ምን አይነት ደስታ እንደሚደሰቱ አስቡ። ይቺ ቤተክርስቲያን እንዴት እንደምትደሰት አስቡ። በዚህ መንገድ ነው ፍሬያማ የሆኑት። እግዚአብሔር ይባርካችሁ። ጨርሻለሁ የዛሬው።